ድሬቲዩብ ሚዲያ በመስከረም 16 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ተንበርክከው ከጥፋት ከታደጉን የጋሞ ሽማግሌዎች ብዙ ልንማር ይገባል ሲሉ አቶ ለማ መገርሳ ተናገሩ። ኢትዮጵያውያንን ተንበርክከው ከጥፋት ከታደጉን የጋሞ ሽማግሌዎች ብዙ ልንማር ይገባል ሲሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ተናግረዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ትላንት ማምሻውን ከጋሞ ሽማግሌዎች ጋር በተወያዩበት ወቅት ነው ይህንን የተናገሩት። በውይይቱ ወቅትም ርዕሰ መስተዳድሩ አቶ ለማ መገርሳ የጋሞ ሽማግሌዎች በአርባ ምንጭ በሚኖሩ የኦሮሞ ተወላጆች ላይ ጉዳት እንዳይደርስና በንብረታቸው ላይ ጥቃት እንዳይፈጸም በማድረግ ታላቅ ስራን ሰርተዋል ብለዋል። የጋሞ ሽማግሌዎች የሰሩት ስራ ሕይወት ከመታደግም በላይ በሌሎች የኢትዮጵያ ሕዝቦችና ሽማግሌዎች ትልቅ ትምህርት የሚሰጥ ነው ያሉት አቶ ለማ የጋሞ ሽማግሌዎች ለፈጸሙት ታላቅ ተግባር ምስጋና ይገባቸዋል ብለዋል። የጋሞ ሽማግሌዎች በበኩላቸው ከኦሮሞ ወንድሞቻችን ጋርም ይሁን ከሌሎች የኢትዮጵያ ወንድሞች ጋር ጸብ የለውም፣ በፍቅር ነው የሚኖረው ሲሉ ተናግረዋል። በአሁኑ ወቅትም በቡራዮ ከተማና አካባቢው የተፈጠረው ችግር እንዲፈታም ከአባገዳዎች ጋር በመስራት እርቅ እንዲፈጠር እንሰራለን ሲሉም አስታውቀዋል። በቡራዩና አካባቢው የተከሰተውን ችግር አስመልክቶና ከአካባቢው የተፈናቀሉ ዜጎች የተመለሱበትን አግባብ አስመልክቶም ለርዕሰ መስተዳድር አቶ ለማ ግርማ ጥያቄ አቅርበዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው በቡራዮና አካባቢው ተፈጥሮ የነበረው ችግር በምንም መመዘኛ የኦሮሞን ሕዝብ የማይወክል መሆኑን አንስተው ተግባሩም የወንጀለኞች ስራ ነው ሲሉ ተናግረዋል። በአሁኑ ወቅት ከቡራዮ የተፈናቀሉ ዜጎችን ወደ ቀያቸው የመመለሱ፣ ጥፋተኞችን ለሕግ የማቅረቡ ስራ ተጠናክሮ መቀጠሉን ርዕሰ መስተዳድሩ ገልጸዋል። ተፈናቃዮችን ወደ መኖሪያቸው ከመመለስ ጋር ተያይዞ ኃላፊነት የጎደለው ስራ አይሰራም ያሉት አቶ ለማ ምን አይነት ጉዳት ደረሰባቸው የሚለው ከተለየ በኋላ ነው እንዲመለሱ የተደረገው ብለዋል። ርዕሰ መስተዳድሩ አቶ ለማ መገርሳ ቤት ንብረታቸው የወደመባቸው ዜጎች እንዲመለሱ አልተደረገም፣ በቀጣይ ከአካባቢው ማህበረሰብ ጋር እየተሰራ እንዲመለሱ ይደረጋልም ሲሉ ተናግረዋል። የጋሞ ሽማግሌዎች ያነሱትን የእርቅ ጉዳይ በተመለከተም በቅርቡ ከአባገዳዎች ጋር ውይይት በማድረግ እርቀ ሰላሙ እንዲፈጸም ይሆናል ብለዋል። ሆኖም ግን ግጭቱ በእርቀ ሰላም ብቻ እልባት አያገኝም። የሁለቱን ህዝቦች ለማቃረን ግለሰቦች ያራመዱት አጀንዳ በመሆኑ ተጠያቂዎችን ለህግ የማቅረብ ስራ ትኩረት ተሰጥቶት ይሰራል ሲሉም ተናግረዋል ሲል የዘገበው ኤፍቢሲ ነው።